በክልሉ ዘላቂ ሰላም ለማስፈን የክልሉን የጸጥታ መዋቅር አደረጃጀትና አቅም የማሳደግ ስራ እየተሰራ መሆኑን የክልሉ ሰላምና ጸጥታ ቢሮ ገለጸ። በበጀት ዓመቱ በተሰራው ሕግ የማስከበር ስራ የታጠቁ ኃይሎች የመንግስትንና የሕዝብን የሰላም ጥሪ ተቀብለው ወደ ሰላም መምጣታቸውንም የቢሮ ኃላፊው ዶክተር እሸቱ የሱፍ ለቋሚ ኮሚቴው ባቀረቡት ሪፖርት ገልጸዋል። የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ2017 በጀት ዓመት እቅድ አፈጻጸምን እየገመገመ ነው። በጠዋቱ ጊዜም የፍትህ ቢሮና የሰላምና ጸጥታ ቢሮ አፈጻጸማቸውን አቅርበዋል። እንግዲህ ጉዳዩን እየተከታተለ የሚገኘው ዘጋቢያችን ካሳው መንጌ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ካሳው እንደምን ውለሃል? የፍትህ ቢሮና የሰላምና ጸጥታ ቢሮ አፈጻጸማቸውን አቅርበዋል። በሪፖርታቸው ምን ምን ነጥቦች ተነሱ? ያሉህን መረጃዎች አጋራን።
አመሰግናለሁ ሶሊያና። እንደምንውላችኋል የተከበራችሁ ተመልካቾቻችን። እንግዲህ ቀደም ሲል አንቺም እንደገለጽሽው በዛሬው ዕለት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በስሩ የሚከታተላቸውን ወደ 8 የሚጠጉ ተቋማትን የ2017 በጀት ዓመት የእቅድ አፈጻጸማቸውን እየገመገመ ነው የሚገኘው። በዚህ በጠዋቱ መርሃ ግብርም እንግዲህ የፍትህ ቢሮና የሰላምና ጸጥታ ቢሮ አመታዊ የእቅድ አፈጻጸማቸውን ሪፖርት አቅርበዋል። እኔ አሁን ይህን መረጃ በማደርስበት ሰዓት ደግሞ የፖሊስ ኮሚሽን አጠቃላይ የበጀት ዓመቱን እቅድ አፈጻጸሙን እያቀረበ ነው የሚገኘው። በአጠቃላይ በ2017 ዓ.ም እንደ ፍትህ ቢሮ የተከናወኑ ዋና ዋና ጉዳዮችን የፍትህ ቢሮ ኃላፊው አቶ ብርሃኑ ጎሽም ለምክር ቤቱ ለቋሚ ኮሚቴ አባላት አቅርበዋል ማለት ነው። በዚህም በተለይ ደግሞ በ2017 በጀት ዓመት የፍትህ ስርዓቱን ለማዘመንና የፍትህ ተደራሽነትን ለማሳደግ የተለያዩ ስራዎች ሲሰሩ መቆየቱን አንስተዋል። በተለይ ደግሞ በምድብ ችሎቶችን ከማስፋት አኳያ ወደ 6 የሚጠጉ ምድብ ችሎቶችን በተለያዩ የክልሉ አካባቢዎች እንዲከፈቱ ማድረግ መቻሉን ገልጸዋል። ከዛ ባለፈ ህገወጥ ተግባራትን ከመከላከል አኳያ ከሌሎች የፍትህ ተቋማት ጋር ከፖሊስና ፍርድ ቤት ጋር በቅንጅት በመስራት የተሻለ ስራ መስራቱን በበጀት ዓመቱ በሪፖርቱ አመላክቷል። ከዛ ባለፈ በተለይ አቃቢያን ህጎች ላይ የሚስተዋሉ የዲሲፕሊን ችግሮችን አንስቷል። ወደ 90 የሚጠጉ አቃቢያን ህጎችን በሰሯቸው ስራዎች ለዲሲፕሊን መቅረባቸውና 33 የሚሆኑት ደግሞ ውሳኔ ማግኘታቸውን ገልጿል ማለት ነው። ከዛ ባለፈ የፍትህ ትራንስፎርሜሽን እቅድን ተግባራዊ ከማድረግ አኳያ ዘርፈ ብዙ ስራዎች የተሰሩ መሆኑን አንስተዋል። በዚህም የፍትህ ተደራሽነትን ለማሻሻል አሁን ላይ የተሻለ ስራ እንቅስቃሴ መኖሩን አንስተዋል። የፍትህ አደረጃጀቱን የተቋማትን ዘመናዊ ከማድረግ አኳያም የተጀማመሩ ስራዎች መኖራቸውን ገልጸዋል ማለት ነው። ከዛ ባለፈ በተለይ ከመከራከር መከላከልን መሰረት ያደረጉ ስራዎችን ሰርተዋል። ለተለያዩ የህብረተሰብ ክፍሎች የንቃተ ህግ ትምህርትን መሰጠቱን አንስተዋል። ለታራሚዎችም በተመሳሳይ በተለያዩ ጊዜያት በማረሚያ ቤት ውስጥ የሚገኙ ታራሚዎችን የንቃተ ህግ ትምህርት እንዲሰጥ ማድረጉን ነው እንግዲህ የገለጹት ቢሮ ኃላፊው ማለት ነው። ከዛ ባለፈ ደግሞ በተለይ በአመቱ ለሁለት ጊዜ ያክል በተለይ ደግሞ በይቅርታ የተለያዩ ታራሚዎች እንዲለቀቁ መደረጉን ከ2800 በላይ ታራሚዎች በይቅርታ መለቀቃቸውን አንስተዋል። ከዛ ባለፈ ደግሞ በበጀት አመቱ በተለይ በምስክሮችና ጥቆማ በሚሰጡ አካላት ላይ የደህንነት ስጋት እንዳይገባቸው ጥበቃና ከለላ የማድረግ ስራዎች ተሰርተዋል። ነገር ግን አሁንም እዚህ ጋር የሚቀሩ ስራዎች እንዳሉ በተለይ ወንጀልን ከመከላከል አኳያ ጥቆማ ሰጪዎችና ምስክር ሰጪዎች ላይ መሰረታዊ ችግር ስላለ እነዚህን በስፋት ለመስራት ችግሮች መኖራቸውን አንስተዋል ማለት ነው። ከሰላምና ጸጥታ አኳያ ደግሞ በተለይ በበጀት አመቱ እንደምናስታውሰው ክልላችን አሁን ያለንበት ወቅታዊ ሁኔታ ይታወሳልና በተለይ የክልሉ የጸጥታ ኃይልና የመከላከያ ሰራዊት በመሆን ይህን ክልል ከመፍረስ መታደግ መቻሉን የቢሮ ኃላፊው ዶክተር እሸቱ የሱፍ ለቋሚ ኮሚቴ አባላት አቅርበዋል ማለት ነው። በተለይ ደግሞ አሁን ላይ ክልሉ በተሰሩት ስራዎች ወደ አንጻራዊ ሰላም የተሸጋገረ መሆኑ በአብዛኛው የክልሉ አካባቢዎች መንግስት የተለያዩ የልማትና የመልካም አስተዳደር ስራዎችን እየሰራ እንደሚገኝ ነው የገለጹት። የክልሉ የጸጥታ ኃይል የማድረግና አቅምን የማደራጀት እንዲሁም ደግሞ አደረጃጀቶችን የማስፋትና የጸጥታ መዋቅሩን አቅም በማሳደግ አሁን ላይ በክልሉ የጸጥታ መዋቅር የክልሉን የሰላም ሁኔታ መጠበቅ ወደሚቻልበት ደረጃ ላይ እየተደረሰ እንደሆነ ነው የገለጹት። በክልሉ በተለያዩ በተለይ በአብዛኛው በሚባሉ አካባቢዎች የክልሉ የጸጥታ መዋቅር አካባቢዎችን ጥበቃ እያደረገና እያስተዳደራቸው እንደሚገኝ ነው እንግዲህ ቢሮ ኃላፊው የገለጹት ማለት ነው። ከዛ ባለፈ በበጀት ዓመቱ በተለይ በተሰሩ ሰላም የማስከበር ስራዎች በርካታ ውጤቶች መምጣታቸውን አንስተዋል። በተለይ ለዚህ ደግሞ የሃይማኖት አባቶችና የሀገር ሽማግሌዎች ያበረከቱት አስተዋጽኦ እጅግ ከፍተኛ መሆኑን አንስተዋል። በተለይ የህዝብና የመንግስትን የሰላም ጥሪ ተቀብለው ወደ ሰላም እንዲመጡ የታጠቁ ኃይሎች የሀገር ሽማግሌዎችና የሃይማኖት አባቶች ከፍተኛ ሚና ተወጥተዋል። በዚህም ከ12 ሺህ በላይ የሚጠጉ የታጠቁ ኃይሎች በሰላም የመንግስትና የህዝብን ጥሪ ተቀብለው ወደ ሰላም መምጣታቸውን ገልጸዋል ማለት ነው። አሁንም የሚስተዋሉ ችግሮች አሉ። እነዚህን በዘላቂነት ለመፍታት የህብረተሰቡ ሰላም ወዳድነት ተጠናክሮ መቀጠል እንዳለበት ነው የተገለጸው ማለት ነው። በተለይ ከፍተኛ የክልሉ አመራሮች በተለያዩ የክልሉ አካባቢዎች እስከ ወረዳ እስከ ቀበሌ ድረስ በመውረድ ህዝብን የማወያየት ስራዎች በሰፊው የተሰሩበት ዓመት እንደሆነም አንስተዋል። ይህም ህዝቡ ለሰላም ያለውን ከፍተኛ ፍላጎትና ሰላም እንዲሰፍንለትም እንደሚጠይቅ በእነዚህ መድረኮች መረዳቱን ነው እንግዲህ ያነሱት። አሁን ላይ ክልሉ በተሻለ የሰላም ሁኔታ ላይ ነው የሚገኝ። ነገር ግን የሚቀሩ ስራዎች አሉ። በቀጣይ ስራዎችን አጠናክሮ ማስቀጠል ይገባል የሚል ሪፖርት ነው ያነሱት። እንግዲህ እስካሁን ያሉት ተቋማት ያቀረቡት ሪፖርት ይህን የሚመስለው። ከሰዓት በኋላ በሚኖረው የቆይታ ደግሞ የተለያዩ ተቋማት አመታዊ አፈጻጸማቸውን የሚያቀርቡ ይሆናል። ለ2 ቀናት ነው የሚቆይ ይሄ ግምገማ ማለት ነው። በነገው ዕለት ደግሞ የሚነሱ ጥያቄዎችና ምላሽና ማብራሪያዎች ታክለው የሚቀርቡበት ሰዓት ነው። ለአሁኑ ያሉ መረጃዎች እነዚህ ነው የሚመስሉት። ሶሊያና፣
አመሰግናለሁ ካሳው ለመረጃዎች።